ሰንበት ትምህርት ቤቶች ተጠናክረው በአግባቡ መንፈሳዊ አገልግሎቶችን እንዲሰጡ ከሚያደርጉ ቀደምት አንጋፋ ሰንበት ትምህርት ቤት መካከል አንዱ ይህ ሰንበት ትምህርት ቤታችን ነው። ይህ ሰንበት ትምህርት ቤታችን በህፃናት ከ820 በላይ፣ በወጣት ክፍል ደግሞ ከ450 በላይ ተማሪዎችን የሚያስተምር፣ እንዲሁም ደግሞ በአካል ተገኝተው መማር ለማይችሉ ከቀበሌ ወይም ከወረዳ እስከ ከንቲባ ጽሕፈት ቤት ድረስ የሚሰሩ የመንግስት ሰራተኞች፣ ባንክ፣ ኢንሹራንስ፣ ጤና ተቋማትና የመሳሰሉ ተቋማት ላይ በመደበኛው ስርዓተ ትምህርት ተገኝተው መማር ለማይችሉ ልዩ ስርዓተ ትምህርት በመመደብ መምህራንን በማምጣት በልዩ መርሃ ግብር እያስተማርን ህጻናት የነገ ቤተክርስቲያን ተረካቢ እንዲሆኑ የምንችለውን ያክል በርካታ ስራዎችን እየሰራ ያለ ሰንበት ትምህርት ቤት ነው። ይህ ሰንበት ትምህርት ቤት የምንጠቀማት ከዚህ በፊት ቤተክርስቲያኑ ከመመስረቱ በፊት በመቃኞነት የምንጠቀመውን ቦታ በመሆኑ ዘመኑን በዋጀ መንገድ ያሰብናቸውን ስርዓተ ትምህርት ለማስተማር እና የሚጠበቅብንን ስራዎችን ለመስራት በቅዱስ ሲኖዶስ ጸድቆ የወረደውንም የትምህርት ስርዓተ ትምህርት ለማስተግበር እንዲያስችለን በቂ የመማሪያ ቦታ ስለሚያስፈልገን ይህንን ቦታ ለካቴድራሉ ሰበካ ጉባኤ አስተዳደር በመጠየቅ፣ እንዲሁም ደግሞ የካቴድራሉ ሰበካ ጉባኤ ለተከበረው የአዲስ አበባ ሀገረ ስብከት ጽሕፈት ቤት ደብዳቤም በቃልም በደብዳቤም በመጠየቅ የተከበረው የአዲስ አበባ ሀገረ ስብከት ጽሕፈት ቤት ይሁንታ አግኝቶ ስራውን ለመጀመር በቤተ ክህነት በኩልም ቅድም ባልኳችሁ መዋቅር ከላይ እስከታች ባሉት ሂደቶች፣ በመንግስት በኩልም ከዚህ ከወረዳ ጀምሮ እስከ አዲስ አበባ ከተማ አስተዳደር የግንባታ ፍቃድ አግኝተን G+3 ሰፊ ከ1000 በላይ ምእመናንን ወይም ተማሪዎችን ሊይዝ በሚችል መንገድ ከካቴድራሉ ጋር በመመካከር ዲዛይኑን ለበርካታ ጊዜ በመነጋገርና ዘመኑን በዋጀ መንገድ ሊያሰራ በሚችል የመጀመሪያው ከሰንበት ትምህርት ባሻገር የካቴድራሉ ሰበካ ጉባኤ አስተዳደር ለሚፈልገው መርሃ ግብር ከጉባኤ ጋር ከትምህርት ጋር ተያይዞ የሚጠቀምበት፣ በተለይ ደግሞ እንደ ንፋስ ስልክ ላፍቶ ክፍለ ከተማ ሰፊ አዳራሽ የለምና ሀገረ ስብከቱም ለእነዚህ አይነት ትልልቅ መርሃ ግብሮች እንዳስፈላጊነቱ የሚጠቀምበት ለስልጠና፣ ለተለያዩ ለውይይትና ለመሳሰሉ ነገሮች ሊጠቀም በሚችል መንገድ ዘመኑን የዋጀ ዘመናዊ ትልቅ አዳራሽ ለመገንባት ያሰበውን እቅድ ተፈጻሚ እንዲሆን ከክቡር አባታችን ጀምሮ የሚመለከታቸው የካቴድራሉ አስተዳደር አካላት፣ የሰበካ ጉባኤ መልካም ፈቃደኝነት ቦታ 600 ካሬ ሜትር ቦታ በፊት ለፊታችን በምንመለከተው ቦታ ላይ ከተረከብን በኋላ ይህንን ነገር ለማስጀመር ሰፊ ጥረቶችን እያደረግን እንገኛለን። ይህ ትልቅ ዓላማ ያለው የሰንበት ትምህርት ቤት መስራች ወይም ደግሞ ከተመሰረቱ ቀደምት ቦታዎች አንዱም እንደመሆኑ መጠን ሰንበት ትምህርት ቤቶች በዚህ መንገድ ተጠናክረው አገልግሎታቸውን ሳይቸገሩ ማስፈጸም እንዲችሉ የሚያስችል ትልቅ ፕሮጀክት ነው። ለዚህ ፕሮጀክት መሳካት ላደረጋችሁልን አስተዋጽኦ ልባዊ ምስጋናዬን በሰንበት ትምህርት ቤቱ ስም ለማመስገን እወዳለሁ።
ለወጣቶች ትኩረት ይሰጣል። ጊዜውን በሚመጥን አገልግሎት ላይ እንዲገኙ ሀገረ ስብከቱ ለወጣቶች ትኩረት የሚሰጥበትን መንገድ እናውቃለን። በቅርባችሁ ነው ያለነው፣ እንሰማለን እቅዳችሁ ትኩረታችሁን። ስለዚህ እኛ በአካባቢያችን የተከናወነው ተግባር የሀገረ ስብከቱ አንዱ ወጣቶች ላይ የመስራቱ የእቅድ ውጤት ነው። ለዚህ ይሄንን እውቅና መስጠት ያስፈልገናል ብለን በልጅነት መንፈስ ያዘጋጀነው መርሃ ግብር ነው። ዝግጅቶች እናውቃለን። ነገር ግን ወጣቶችና ሰንበት ቤቶች ይህን ባህል ይዘው እንዲሄዱ ስለምንፈልግ ነው። ጥያቄ ሲኖር ልብሰ ዝማሬ ለብሶ በ4 ኪሎ የሚታይ ሰንበት ተማሪ እናያለን። ተሰላፊ ብዙ አካል እናውቃለን። ነገር ግን ጥያቄ በዚህ መንገድ እንዲሆን አንሻም። አሁን እኛ ማስተማር የፈለግነው ይህንን ነው። በስርዓቱ በሕጉ ሰላማዊ በሆነ መንገድ አቅርቦ ተወያይቶ ችግሮችን መፍታት ይቻላል። ለዚህ በካቴድራሉ ይሄ የተከናወነው ምልክት አብነት ነው የሚል ትልቅ ዓላማ ያለው፣ ሌሎችን ማስተማሪያ ሆነው እንዲጠቀሙበት የምንፈልግበት፣ ከአባቶች ጋር እንደ ልጅ ሆነን የምናገለግልበት እንዲህ ያለ ሰላማዊ እንዲፈጠርም ጭምር ለማድረግና የታቀደው ደግሞ ስራ ዛሬውኑ በይፋ እንዲጀመር የምናደርግበት ሂደት ነው። ቅድም ዋና አስተዳዳሪያችን ገልጸዋል።
እሳቸውንም የተቀበልነው በልማት ስራ ነው። ሲመጡ እሳቸውን በልማት ስራ ነው የተቀበልነው። በልማት ስራ እንጀምር ብለን ነው እሳቸውንም የጋበዝነው። ፈቃደኛ ሆነው አብረውን በነበረው ሂደት ሮጠዋል። ክቡር የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ደግሞ እዚህ ቦታ ላይ እኛንና የካህናቱን አስተዳደር አባላት ባሉበት ተገናኝተን ፊት ለፊት ስራውን ለማከናወን የካቴድራሉ ሰበካ ጉባኤ ያቋቋመውን ኮሚቴ ውሳኔ አይተው ባለሙያዎች ቀርበው በቦታው ላይ ምልከታ ተካሂዶ ክቡር ዋና ስራ አስኪያጅና የወረዳው ቤተ ክህነት ስራ አስኪያጅ የካቴድራሉ ደግሞ የበላይ ሊቀ ጳጳስ ብፁዕ አቡነ ቴዎፍሎስ በተገኙበት ሂደቱ ታይቶ አባቶች እኛ በተገኘንበት ቃለ ምዕዳን ቡራኬ ተሰጥቶ ስራው በፍቅር እንዲጀመር በጋራ እንድንሰራው የቤተ ክርስቲያኒቱ ስራ የጋራችን ስራ ነው። እኛ የምንሰራው ስራ ካቴድራሉ የሚያለማውን ልማት ተጨማሪ እንቅፋት አንሆንም። እንቅፋት ብዬ የምገልጸው ከፋይናንስ አንጻር ከምን አንጻር ቅድሚያ የሚሰጠው ነገር ይኖራል ካቴድራሉ እና ቢያንስ ወጣቶች ነን። 50 ዓመት ያስቆጠረ ሰንበት ትምህርት ቤት ነው። 50 ዓመት የደረሰ ጎልማሳ ከእናትና ከአባቱ የልብስና የምግብ አይጠይቅም። ራሱን መቻል አለበት። ራሳችንን ችለን ደሞዛችንን አስተባብረን ቤተሰቦቻችንን አስቸግረን በካቴድራሉ ሰበካ ጉባኤ የበላይ ተቆጣጣሪ፣ በልማት ኮሚቴው የቴክኒክ ኮሚቴ በላይ ሰብሳቢነት የቤተ ክርስቲያኒቱ መዋቅር ተጠብቆ በዛው ልክ እያንዳንዱ እንቅስቃሴ ክቡር አባታችን በሚያውቁት መንገድ እየተከናወነ አብነት መሆን አለብን። ጠያቂ ሳይሆን ሰሪዎች፣ የመጨረሻውን ሪቫን ቆራጮች ሆነን አባቶቻችንን ገባለን የተዘጋጀ መርሃ ግብር ነው።
መካነ ሕያዋን ቅዱስ ገብርኤል ካቴድራል ለከተማችን ትልቅ ታሪክ ያለው እንደተባለውም ለቃለ ዓዋዲ ጥንስስ፣ ለሰንበት ትምህርት ቤቶች መመስረት መነሻ የሆነ የቤተ ክርስቲያናችንን ዘመናዊ አስተዳደር በመሰረቱት ታላቁ ቅዱስ አባት በብፁዕ ወቅዱስ አቡነ ቴዎፍሎስ የተመሰረተ እንደመሆኑ መጠን ረጅም ታሪክ ያለው ነው። ብፁዕ አባታችን፣ እኔ ደግሞ በግል ይህንን ስፍራ በደንብ ነው የማውቀው። የ junior secondary ትምህርት ቤት የተማርኩት ከዚህ ካቴድራል ጋር almost በአጥር የሚገናኝ ከጀርባ ያለ ስፍራ ላይ ስለሆነ ይህንን ቤተ ክርስቲያን ሁልጊዜ የምሳለመው፣ ብዙ የፍልሰታ ጾሞችን ያስቀደስኩበት፣ በዚህም ሰንበት ትምህርት ቤት ለረዥም ጊዜ አገልግሎት የሰጠሁበት፣ ብዙ ካህናትንም አረጋውያንንም እዚህ የማውቅበት፣ በአገልግሎት የማውቅበት፣ የውስጡን ስዕሎች ሁሉ በግራ በቀኝ ያሉትን በደንብ ለይቼ የማውቅበት፣ ሁልጊዜ በሕሊናዬ የማይጠፋ የነቢዩ የኤልያስን ታሪክ የማሰላስልበት የተለየ ስፍራ ነው። ጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል። ለካቴድራልነቱም አዲስ አበባ ዛሬ ብዙ የተገነቡ ታላላቅ ካቴድራሎች አሏት። ነገር ግን ግንባር ቀደሙ ካቴድራል ይህ ስፍራ ነበረ። ይህ ስፍራ ታሪካዊ ታላቅነት አለው። የታሪካዊ በታላቅ አባት የተመሰረተም ትልቅ ካቴድራል ነው። ትልልቅ ተግባራትም ያስፈልጉታል። ትልልቅ ሰዎችን ለማውጣት እድል ስላገኘ ይህንን የአዲስ አበባ ሀገረ ስብከት ውስጥ ያሉ የሰንበት ትምህርት ቤት አባላት ሊከተሉት ሊቀጥሉበት የሚገባን አንድ ተግባር መፈጸም የቻለ ትልቅ ካቴድራል ነው። ብፁዕ አባታችን ሰንበት ትምህርት ቤቱ ይህንን ያሰበውን ራእየ ቴዎፍሎስ የተሰኘ ህንፃ፣ የሰንበት ትምህርት ቤት ህንፃ ለማስገንባት መሰረት ካስጣለ almost አንድ ሱባኤ ደርሷል። ነገር ግን መሰረቱ ከተጣለ በኋላ እጅግ በጣም ብዙ ፈታኝ ነገሮች ገጥመውት አንድ ጊዜ ሊጀመር ጫፍ ሲደርስ እንደገና ሲሰናከል፣ ሌላ ጊዜ ጫፍ ሲደርስ እንደገና ሲሰናከል ብዙ ቆይታ አድርጓል። ብፁዕነቶ በዚህ ደስ ሊሰኙ ይገባል። ምንድን ነው፣ በብፁዕነቶ ዘመን እንደዚህ ሲንጓተቱ፣ የተለያዩ እንቅፋቶች ሲፈጠሩባቸው የቆዩ ነገሮች መፍትሄ አግኝተው ካህናቱም ከሰንበት ትምህርት ቤት ወጣቶችም የአካባቢው ምዕመናንም የሚደሰቱበት እንጂ ምንም አይነት ጉዳት በማይፈጠርበት ሁኔታ ይህንን ህንፃ ለማስገንባት የመጨረሻው ደረጃ ላይ በብፁዕነቱ የአመራር ዘመን በመደረሱ ደስ ሊሰኙ ይገባል። የካቴድራሉም ወጣቶች፣ የካቴድራሉም የሰንበት ትምህርት ቤት አባላት ቅድም ወንድማችን ዮናስ እንደተናገረው ይህንን ስራ በካቴድራሉ ላይ ትልቅ ጫና ባለመፍጠር ራሳቸውን በመቻል ለመስራት በመነሳታቸው ደስ ያሰኛል።
የዛሬው ዕለት እንግዲህ በጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል የተገኘንበት ምክንያት ተገልጿል። ራእየ ዝክረ ቴዎፍሎስ በሚል ርዕስ የሰንበት ትምህርት ቤቱ አዲስ የህንፃ ግንባታ ለመጀመር እንደሆነ እስካሁን በተደረገው ሪፖርትና ገለጻ ሰምተናል። ይህ ታላቅ ስራ ነው፣ የተቀደሰም ተግባር ነው። እንግዲህ በመጀመሪያ የሰንበት ትምህርት ቤት ማለት ወጣቶች፣ ሕፃናት፣ ጎልማሶች በቤተ ክርስቲያን ተሰብስበው የሚማሩበት ክፍል ነው። ይህ ደግሞ መጽሐፍ ቅዱሳዊም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ጀምሮ ለቅዱስ ጴጥሮስ ለሊቀ ሐዋርያት ከሰጠው አደራዎች አንዱ የዮና ልጅ ስምዖን ሆይ ትወደኛለህን ብሎ ጠይቆታል። አዎን ጌታ ሆይ እንድወድህ አንተ ታውቃለህ ብሎ መለሰ። የምትወደኝ ከሆነ በጎቼን አሰማራ ነው ያለው። ለሁለተኛ ጊዜ እንደዚሁ ጠየቀው። ትወደኛለህን ብሎ አዎን ጌታ ሆይ እወድሃለሁ ሲል ጠቦቶቼን ጠብቅ። ለሶስተኛ ጊዜ አሁንም ይኸው ጥያቄ አጽንቶ ትወደኛለህን ብሎ ጠይቆት አዎን ጌታ ሆይ እንደምወድህ ታውቃለህ ብሎ ሲል ግልገሎቼን አሰማራ የሚል አደራ ነው የሰጠው። እንግዲህ ቅዱስ ጴጥሮስ የሐዋርያት አለቃ ነው። የመንግስተ ሰማይ መክፈቻ ቁልፍ የተሰጠው ታላቅ ሐዋርያ ነው። ለክርስቶስ ምስክርነትን ሰጥቶ በሰማዕትነት ያረፈ ነው። ወዳጅነቱን እስከ መስቀል ድረስ እስከ ሰይፍ ድረስ መስክሯል። ስለዚህ ለወዳጅ የሚሰጠውን አደራ ነው ጌታ የሰጠው። በጎች፣ ጠቦቶች፣ ግልገሎች የተባሉት በበግ በጠቦትና በግልገል የተመሰሉ በሶስት የእድሜ ክልል ያሉ ምእመናን ናቸው። በጎች የተባሉ ትልልቆቹ ናቸው። ጠቦቶቹ ደግሞ ወጣቶች ናቸው። ግልገሎች ሕፃናት ናቸው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሕፃናትም ለወጣቶችም ለአረጋውያንም ለሽማግሌዎችም ሁሉ ትኩረት ሰጥቶ እንዲህ በቤተ ክርስቲያን እንክብካቤ እንዲደረግላቸው፣ እንዲጠበቁ፣ ቤተ ክርስቲያን እንድትጠብቃቸው አደራ ሰጥቷል። ከሕፃናት ጀምሮ ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ብሏል። ስለዚህ ቤተ ክርስቲያን አሁን አሰማርታ እየጠበቀች ያለችው በዚህ መመሪያ መሰረት ነው። ቤተ ክርስቲያን የአረጋውያን የሽማግሌዎች ብቻ አይደለችም። ቤተ ክርስቲያን የወጣቶችም ናት። የወጣቶችና የሽማግሌዎች ብቻ አይደለችም፣ የሕፃናትም ናት። ይህ የጌታ መመሪያ ነው። ስለዚህ ከሕፃናት አንስቶ እስከ አረጋውያን ሽማግሌዎች ድረስ ያሉ ምእመናን ሁሉ ቤተ ክርስቲያን አጸደ ወይን ናት። በቤተ ክርስቲያን እነዚህ ምእመናን በአግባቡ ሊጠበቁ ይገባል።
በእድሜ ክልላቸው እንደየፍላጎታቸው ትምህርታቸው ተዘጋጅቶ ቤተ ክርስቲያን መንፈሳዊ ሕይወታቸውን ልትገነባ ይገባል። መንፈሳዊ ምግብና ልታቀርብላቸው ይገባል።